ሰላም ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ፣ እንዴት አደራችሁ? እውነት ለመናገር ትላንትና በጣም ከብዶ የነበረ፣ በጣም ደብሮ የነበረ፣ በጣም አስጠልቶ የነበረ፣ በጣም በቃ እኔ እንጃ ምን ልበላችሁ፣ ደስታችንን አጣጥመን ሳንጨርስ በእነሱ ቢያንስ ሚዲያው ላይ አሁን ላይ በጣም ተግማምቷል። ሚዲያው በጣም አስጠልቷል። እና እነሱን ስንል ነው ሚዲያ ላይ የምንገባው ብዙዎቻችን። ምክንያቱም ቢያንስ የተሻሉ አሉ የምንለው እነሱን ነው። ሀይሚና ብሩክን ነው አሁን ላይ ሚዲያው ላይ ጨረቃ የሆኑት እነሱ ናቸው። እና እነሱን ለማየት ነበር ወደ ሚዲያ የምንገባው። ሀይሚና ብሩክ ደግሞ እንደዛ አይነት ጭራሽ። ለማንኛውም like share አድርጉ። ዛሬ ማስተላለፍ የምፈልገው መልእክት አለ። Share አድርጉ፣ like አድርጉ። Share አድርጉልኝ እንኳን ብያችሁ አላቅም። Share አድርጉ፣ subscribe አድርጉ፣ like አድርጉ። አንዳንድ ነገር የምነግራችሁ አለኝና ምንድነው ልነግራችሁ የምፈልገው ነገር፣ ሀይሚ ብሩክ ትላንትና እንዳያችሁት እኔ ላንተ አልገባህም፣ እኔ የቆሸሽኩ ሰው ነኝ፣ እኔ አንተ የምትነካኝ አይነት ሴት አይደለሁም፣ በድዬሃለሁ፣ የደበቅኩህ ነገር አለ፣ ያስከፋውህ ነገር አለ፣ ስለዚህ ተወኝ ምናምን ነው ስትለው የነበረው። እና 100% እርግጠኛ ዛሬ ትላንትና በጣም ከፍቶኝ በጣም ደንግጬ ነበር የመጣሁት። ዛሬ ግን ተረጋግቼ ነው የመጣሁት። እውነቴን ነው የምላችሁ፣ ተረጋግቼ በእርጋታ ነው የመጣሁት። እና በተለይ በተለይ ለምታለቅሱ ልጆች፣ በጣም ለተጨነቃችሁ፣ በጣም ለተከፋችሁ ልጆች ነው እኔ ይህንን መልእክት ማስተላለፍ የምፈልገው ማለት ነው። በሌለኝ ሰዓት ተጣበቤ የመጣሁት እችን ለእናንተ ልናገር ነው። ትላንትና በተለይ የሆነች ልጅ ስታለቅስ ቲክቶክ ላይ የእውነት አንጀቴን በላችሁ በጣም ማለት ነው። ምን ያክል አስቡት እንግዲህ ምን ያክል ፍቅር እንዳላት ለነሱ አስቡት። እውነት እንባ አውጥቶ ማልቀስ ማለት ለማያውቁት ሰው እንግዲህ አታውቃቸውም። የምታውቃቸው ዩቲዩብ ላይ ነው። በእርግጥ ሁላችንም በአካል አናውቃቸውም፣ በዩቲዩብ ነው የምናውቃቸው። ከነሱ እስካሁን ድረስ እኔ ሚዲያ ላይ ካሉ ሰዎች ብዙ ትምህርት የተማርኩት ከነሱ ነው። እኔ ከሌላ ሰው እኔ ርዕሱን እንኳን አላውቀውም፣ እውነት ለመናገር እንኳን አይደለም ማለት አላያቸውም፣ አልከታተላቸውም። የአንድ ሰው ስትከታተሉት ነው ትምህርት ከሱ ልትወስዱ የምትችሉት። አንዴ ሁለቴ ስላያችሁ ሳይሆን ግዴታ እነሱ በሚለቁት ቪዲዮ ላይ ትኩረት አድርጎ ማየት፣ መተንተን፣ ቪዲዮ ምንድን ነው ለማንጸባረቅ የፈለገው፣ ቪዲዮ ከሳቅ ከጨዋታ ባለፈ ምንን ያዘለ ነው፣ ምንን የያዘ ነው ይሄ ቪዲዮ ብሎ በደንብ መማር ትምህርት መውሰድ የምትችሉት ስለዛ ቪዲዮ በደንብ ስታጠኑት በየቀኑ ስታዩት ነው። እና እኛ ደግሞ በየቀኑ የምናየው በስስት አንድ ቀን እንኳን ሲቀሩ የሚናፍቁን፣ አንድ ቀን እንኳን ሲቀሩ እውነቴን ነው የምላችሁ በቃ የሚደብረን እነሱ ናቸው። ከእነሱ ነው ብዙ ትምህርት የወሰድነው፣ እስካሁን ድረስ ብዙ ነገሮችን የተማርነው ከእነሱ ቪዲዮ ላይ ነው። እና ሀይሚ አሁንም ቢሆን ይህንን prank ያመጣችበት ምክንያት አላማ አላት፣ ምክንያት አላት፣ ትልቅ ምክንያት። እኔ ሀይሚን እተማመንባታለሁ። በፍጹም በፍጹም ብሩኬን ምንም ነገር እንዳልደበቀችው፣ ምንም ነገር እንዳላደረገችው፣ ከብሩኬ አንዲትም ቅንጣት ታክል ነገር የምደብቀው ነገር እንደሌለ እርግጠኛ ሆኜም አረጋግጬም ተረጋግቼም ነው የመጣሁት። እኔ እውነቴን ነው የምነግራችሁ። ይሄ ቅርብ ሰው አለኝ መረጃ የሚያደርሰኝ ማለት ነው። እውነት ከነሱ ቅርብ የሆነ ማለት ነው። እና ውዶችዬ ምንም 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 ማልቀስ አይጠበቅባችሁም። ምንም ነገር። አንደኛ በዚህ ሰዓት እነሱ የስራቸው ወቅት ነው፣ ይስሩ፣ ተዉ። እናንተ እየለቀሳችሁ ከስራቸው አታባሯቸው። ማለት እነሱ እናንተ ባለቀሳችሁ ቁጥር እነሱ ይሰጋሉ እና ስራውን ያቆሙታል። ገባችሁ? እኔ ቢያንስ አይርዘም አይርዘም ባይረዝም ጥሩ ነው፣ ግን prank አትስሩ አልልም። ምክንያቱም እንደዚህ አይነት prank ካልሰሩ ዩቲዩባቸው ቅዝቅዝ ነው የሚለው። እውነቴን ነው የምላችሁ፣ ይቀዘቅዛል ዩቲዩባቸው። ስለዚህ ግዴታ እንደዚህ አይነት ጠንከር ያለ ነገር ዩቲዩባቸው ያስፈልገዋል ለመስራት። አንደኛ አሁን ላይ የሚሰሩበት ወቅት ነው። ምክንያቱም ለምለምን እንኳን አይታችኋት ሰምታችኋት ከሆነ የሆነ ጊዜ ላይ በጊዜው ተጠቀም፣ በጊዜ ተጠቀም፣ ለሁሉም ጊዜ አለው ብላለች። አሁን እነዚህ ልጆች አሁን ካልሰሩ፣ አሁን prank እየተደረጉ ካልሰሩ፣ አሁን እንትን ካላሉ ወደፊት ማንም የሚያያቸው ሊቀንስ ይችላል። ልክ እንደ አብርሽና እንደ ሩታ፣ እንደ አብርሽና ሩታ ልክ እንደዚህ ነበሩ፣ ግን በራሳቸው ጊዜ ወረዱ፣ አወረዱ ቻናላቸውን። አሁን ላይ ግን እኔ እንጃ፣ እኔ ሩታና አብርሽ ሰፍ ብሎ ገብቶ ሊያቸው የሚችል ሰው የለም። በፊት ነበረ ሩጫ፣ አሁን ግን የለም እንደዛ። ምክንያቱም ጊዜ አለው፣ ለሁሉም ጊዜ አለው። በጊዜህ ተጠቀም ይላልና አሁንም እነሱ ምናልባት መስራት አለባቸው፣ ሊሰሩ ይገባል። ገባችሁ? ስለዚህ እናንተ አታልቅሱ። የምትወዷቸው ከሆነ ጸልዩላቸው እንጂ አታልቅሱ። እውነቴን ነው የምላችሁ። እና ሀይሚና ብሩክ ደህና ናቸው። ምንም የሚፈጠር ነገር የለም። ትንሽ የሚያስጨንቀኝ የብሩኬ ነው። ብሩኬ ትላንትና እንስፍስፍ ብሎ ነበረ። እንስፍስፍ በጣም ይደነግጣል። እውነቴን ነው፣ ድንጉጥ ነው። እና እኔ አሁን የሚያሳስበኝ የሀይሚ ዋሽታዋለች ወይም ደግሞ ሀይሚ ብሩኬን የሆነ ነገር በድለዋለች ወይም ደብቀዋለች ብዬ አይደለም የማስበው። እማስበው ምንድን ነው፣ ብሩኬ ይሄ prank እስከሚያልቅ ድረስ ብሩኬ ይጨነቃል። በቃ ብሩኬ በጣም ነው የሚጨነቀው። በጣም ድንጉጥ ነው። እውነት ትላንትና ስማ እንዴት እንደተንሰፈሰፈ፣ እንዴት እንዳሳዘነኝ፣ እውነት በጣም ነው የሚያሳዝነው ብሩኬ። ምክንያቱም ድንጉጥ ነው፣ በቃ አይችልም፣ በጣም ይደነግጣል። ትናንትና በጣም ደንግጧል። እኔ አሁን የሚያሳስበኝ የእሱ ነገር ነው እንጂ ሀይሚ ምንም ነገር እንደማትደብቀው በመካከላቸው። ሁለተኛ ነገር ደግሞ የብሩኬና ሀይሚ ፍቅር በቀላሉ የሚናድ አይደለም። እንዴ ምን ነካችሁ? በቤተሰብ የጸና እኮ ነው። ቤተሰብ ያውቃል። ጋሽዬ አሁን ባለፈው አውቀዋል፣ በእርግጠኝነት ነው የምነግራችሁ። ተመችቶኛል ብለዋል እኮ። ስለዚህ አሁን ብሩኬና የሀይሚን ፍቅር እኛ ልናምንበትና ልንተማመንበት ምንም ነገር ጥርጣሬ ሊገባን አይችልም። በጣም የተረጋገጠ የጸና ስለሆነ ምንም ነገር ልታስቡ አይገባም። በመካከላችሁ የሆነ ነገር ይፈጠራል ብላችሁ እውነቴን ነው የምላችሁ። ይሄ መልእክት ለምታለቅሱ ነው። አታልቅሱ፣ ብዙ አትጨነቁ። መልካም ጥሩ አይደለም፣ ለእነሱም ጥሩ አይደለም። በእነሱ ምክንያት ሰው ሲያለቅስባቸው እኮ መልካም አይደለም። እንዴ እናንተ ካሁን በፊት prank ምናምን ሲደራረጉ ቢያንስ ከዛ አትማሩም እንዴ? ሁለተኛ ነገር ደግሞ prank ነው እንዳንል ሀይሚ እንዴት በዛ ልክ ታለቅሳለች ብላችኋል እንዴ? Prank ሲሰራ እኮ ግዴታ እውነት መምሰል አለበት እኮ፣ ግዴታ እውነት መምሰል አለበት። ገባችሁ? እውነት መምሰል አለበት፣ ግድ ነው። አለበለዚያ prank ኡ አይመስልማ፣ ይነቃል። ስለዚህ እውነት ማስመሰል ስላለባት ሀይሚ ያለቀሰች እና እውነታው ምንም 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 ሳልጨምር ሳልቀንስ የምነግራችሁ ነገር ይሄ ነው። ስለ ብሩክ ጓደኛ ምናምን እኔ አሁን ላይ ማለት ብዙ ነገሮች የማውቃቸው ነገር አለ፣ ግን ዛሬ እርግጠኛ ነኝ የሆነ ማብራሪያ ትሰጣለች፣ እሷ ራሷ ታስረዳችኋለች ብዬ አስባለሁ። ምክንያቱም እነሱ የሚሰሩትን ነገር እኛ ማበላሸት የለብንም፣ ቀድመን መናገር የለብንም። እሱን አልነግራችሁም፣ ግን የምነግራችሁ እውነታው prank እንደሆነ ብቻ ነው። በቃ ለእናንተ የሚጠቅማችሁ ይሄ ነው፣ prank መሆኑን ማመን ብቻ ነው። ከዛ ውጪ ማልቀስ መነፋረቁ ለሀይሚም ሆነ ለእናንተ አይጠቅማችሁ። በተረፈ አይዟችሁ ውዶቼ ማሮቼ፣ እነሱ ስራ ይስሩ፣ ብዙ አትጨነቁ፣ እነሱንም አታስጨንቋቸው። እናንተ በተጨነቃችሁና ባለቀሳችሁ ቁጥር እነሱ ስራ መስራት አይችሉም እና please እውነት አታልቅሱ። በጣም ስታለቅስ እኔ የሆነች ላይ ትላንት አንጀቴን የበላችሁና የገባችሁም ልጆች አላችሁ፣ እንግዲህ አስረዷቸው እና like፣ share፣ subscribe አድርጉ። ላልደረሳቸው እንዲደርስ ይሄ ነገር prank እንደሆነ ሊያውቁ ይገባል። ብዙ መጨነቅ የለባቸውም። እውነቴን ነው የምላችሁ። እንዴ በማዳም ቤት ከስራ ጋር መጨነቅ ተው እንጂ ያሳዝኑኛል። እኔ ማርያምን ስማ እና ይሄ ሁሉ ሰው እንደው ተሰብስበው ትላንት ሲያለቅሱ live ላይ ቁጭ ብሎ እንደው ሀይሚና ብሩክን እንደው እንዴት ነው የሚወዷቸው እስከ ጥግ ድረስ፣ ኧረ በስመ አብ ነው ያልኩት። እውነት በጣም አስገርሞኝ ማለት ነው። ይህን ያክል ሰው የሞተ ነው የሚመስለው ብታወቅ። ሁለተኛ ደጋግሞ prank ሲሰሩ እናንተ በየጊዜው ማልቀስ፣ እናንተ ባለቀሳችሁ ቁጥር ደግሞ እነሱ ስራ አይሰሩም። ስለዚህ ተቆጠቡ።